ሰላም ሰላም ውድ የቲዩብ ቻናል ቤተሰቦች እንዴት ናችሁ? ህይወት፣ ጤና ሁሉ ሰላም ነው። እኔ እንግዲህ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ባለፈው እንዳልነው መሰረት ዛሬ አዲስ ነገር ይዘን ከች ብለናል። ያ ምንድን ነው? ብዙዎቻችን ልናውቅ የምንችልባቸው ነገሮች ነው። ያ ማለት ስልክ የምንጠልፍበት መንገድ ነው የምናየው። ያ ማለት በኮድ ስልክ እንዴት እንጠልፋለን የሚለውን ለዛሬ እናያለን። ያ ማለት አራት ኮድ ተጠቅመን በአራት መንገድ ሰውን እንዴት መጠለፍ እንችላለን የሚለውን ነው የምናየው። እኛ ተጠልፈን ከሆነስ እንዴት እናቆማለን ወይም ከተጠለፋ እንዴት እንወጣለን የሚለውን እናያለን። በነገራችን ላይ ይህንን ቪዲዮ ስታዩ ለክፋት ነገር እንዳትጠቀሙ አደራ እላችኋለሁ። ወይም ሌላ ሰውን ለመጉዳት ሳታስፈቅዱ ምናምን እንዳትጠቀሙ። ስልክ ስጠፋባችሁ ስማችሁ እንደዚህ ጠልፋችሁ በሌላ ሰው መጠቀም ትችላላችሁ። እንደ opportunity መጠቀም ትችላላችሁ። እንደ ጀነራል እውቀት መጠቀም ትችላላችሁ። እንደ ለትምህርት ነገር ተጠቀሙበት፣ ለክፋት ነገር እንዳትጠቀሙ ላለው። ምክንያቱም ሰውን ሳታውቁ ይሄ እንደ መጉዳት ነገር ሊሆን ይችላል፣ mistake ነገር ሊያወራ ይችላል። እነዛ ነገሮች ወደ ጥላቻ ስለሚወስድ ማለት ነው። ብቻ እንዴት ሰው እናንተን ሊጠልፍ ይችላል ወይም እናንተ እንዴት መጥለፍ ትችላላችሁ የሚለውን ነገር እንደ ጀነራል እውቀት ለማወቅ ያክል ነው። ያ ማለት እናንተ እንደ አጋጣሚ ተጠልፋችሁ ቢሆን፣ በክፉ ሰዎች ተጠልፋችሁ ቢሆን እንዴት ማስለቀቅ ትችላላችሁ የሚለውን እንድታውቁ ነው ይህንን ቪዲዮ ይዤላችሁ የመጣሁት። በቀጣይ ደግሞ setting ን በመቀየር በሶስት መንገድ እንዴት መጥለፍ እንችላለን የሚለው፣ ያለ ኮድ እንችላለን የሚለው በቀጣይ ቪዲዮ ላይ የምናሳይ ይሆናል። ለአሁኑ ይህንን ቪዲዮ ነው የሚያሳያችሁ። ከዛ በኋላ ደግሞ በብዙ መንገድ by the way በብዙ መንገድ የሰውን ስልክ መጥለፍ እንችላለን። በ application መጥለፍ እንችላለን። በኮድ መጥለፍ እንችላለን። ቅድም እንዳልኳችሁ በ setting መጥለፍ እንችላለን። በሌላ መንገድ መጥለፍ ይቻላል። በኮምፒውተር ምናምን መጥለፍ ይቻላል። ለዛሬ ግን በኮድ በአራት መንገድ እንዴት መጥለፍ እንችላለን ወይም የተጠለፍነውን በአራት መንገድ እንዴት ማስለቀቅ እንችላለን የሚለው ነው። እስከ መጨረሻ ቪዲዮን ተከታተሉ። ምክንያቱም አራቱንም መንገድ ካላያችሁ በአንዱ ተጠልፋችሁ በሌላኛው ብትሞክሩ ስለማይሰራላችሁ በአራቱ መንገድ መሞከር አለባችሁ። ለዛ አራቱንም መንገድ እስኪጨርሱ ድረስ እስከ መጨረሻ ቪዲዮን እንድትከታተሉ ጋብዛለሁ። ይህንን ቪዲዮ ከማየታችሁ በፊት ለቻናሌ አዲስ የሆናችሁ አሁኑኑ ወደ ቪዲዮ ሳትሄዱ አሁኑኑ subscribe እንድታደርጉ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ቪዲዮ እንሄዳለን።
አሁን እንግዲህ አራቱንም way ተጠቅመን የምንጠልፍበት አራቱንም መንገድ እያንዳንዱን እናያለን። እያንዳንዱንም ለማየት እዚህ ውስጥ ነው የምንሰራው። መደወያ ቦታ ውስጥ ገብተን ነው የምንሰራው። የመጀመሪያው መንገድ **61* ከዛ የምንጠልፈውን ስልክ ቁጥር እናስገባለን። ያ ማለት የራሳችን ስልክ ቁጥር ከሆነ ልንጠልፍ፣ አሁን ይሄንን ስልክ ልንጠልፍ ከፈለገን በራሳችን ስልክ ቁጥር የምንጠልፍ ከሆነ ያ የራሳችንን ስልክ ቁጥር እዚህ ውስጥ እናስገባለን ማለት ነው። ከዛ OK ብለን አሁን OK ባልኩት ባስገባሁት ስልክ ቁጥር ይሄ ስልክ ተጠልፈዋል ማለት ነው። አሁን ይሄ ስልክ እንደተጠለፈ check የምናደርግበት way የራሳችሁም ሊሆን ይችላል። የራሳችሁ ስልክ በሰው እንደተጠለፈ፣ በማን ስልክ እንደተጠለፈ check የምታደርጉበት way አሁንም *#61# ምልክቷን በመጫን OK ትላላችሁ። አሁን ይሄ ስልክ አሁን ቅድም ያስገባሁት ስልክ ይሄንን ስልክ ጠልፎታል ማለት ነው። ይሄ ስልክ ተጠልፏል። በዛ ስልክ ባስገባሁት ስልክ ይሄ ስልክ ተጠልፏል። አሁን የእናንተ ስልክ በየትኛው በማን ስልክ እንደተጠለፈ ማወቅ ትችላላችሁ። አሁን ቅድም ባሳየሁት ማለት ነው። እንደዚህ በማድረግ አሁን ይሄንን በማድረግ OK በማለት የተጠለፋችሁ በማን ስልክ እንደሆነ፣ ይሄ የእናንተ ስልክ በማን ስልክ እንደተጠለፈ ማወቅ የምትችሉበት ወይም check የምታደርጉበት መንገድ ነው። አሁን ደግሞ አሁን ተጠለፍኩኝ፣ በዛ ስልክ ተጠለፍኩኝ። ያንን ስልክ እንዴት ነው stop የሚያደርገው? የተጠለፍኩትን ስልክ እንዴት ነው እንዳይሰማ እንዳይጠልፍ ማድረግ የሚችለው ወይም stop ማድረግ የሚችለው የሚለውን ደግሞ stop የምናደርግበት way hash ከዛ እንደገና #61# OK እንላለን።
አሁን okay ስንል አሁን erase successful ይላል። አሁን ያኛውን አውጥቶታል ማለት ነው። አሁን check ብታደርጉ የለም። አሁን check በማድረግ check ብታደርጉ ይሄ ስልክ እንዳልተጠለፈ ይነግራል ማለት ነው። አሁን ሁሉም ነገር ቢታዩ፣ voice ቢታዩ not forwarded ነው፣ data not forwarded ነው። ሁሉም ነገር not forwarded ካለ አልተጠለፋችሁም ማለት ነው። አሁን forwarded forwarded የሚለው ነገር ካለ ተጠልፋችኋል። አሁን እንደዚህ not forwarded not forwarded የሚለው እንዳልተጠለፋችሁ የሚያሳይ ነው። በማንም ስልክ አልተጠለፈም ይላል። ሁለተኛው መንገድ፣ የመጀመሪያው መንገድ ይሄ ሲሆን ሁለተኛ መንገድ፣ ሁለተኛ ወይም ኮድ የምንጠቀምበት መንገድ አሁንም star star ከዛ 67* ብለን አሁንም የምንጠልፈውን ስልክ እናስገባለን። ማለት ይሄንን ስልክ የሚጠልፈውን ስልክ እናስገባለን። 099451 80 ነው፣ 09510481/ ብለን አሁንም በዚህ ስልክ ይሄ ስልክ ተጠልፈዋል ማለት ነው። አሁን ይሄ okay ያልኩት ውስጥ ያስገባሁት ስልክ ይሄንን ስልክ ጠልፏል። በዚህ መንገድ ጠልፏል። ስለዚህ ይሄንን ደግሞ check የምናደርገው ደግሞ አሁን ይሄንን check ለማድረግ ወይም stop ለማድረግ ቅድም የተጠቀምኩትን ነገር በዚህ ተጠልፋችሁ ቅድም በተጠቀምኩት stop አደርጋለሁ ብትሉ አትችሉ። ለዛ አሁን በዚህ ራሱ ነው stop ማድረግ ያለባችሁና ለዛ አሁንም check ለማድረግ *#67# ምልክቷን okay ትላላችሁ። Okay ስትሉ አሁን የዚህ voice ኡ ይሄ ስልክ ይሄንን ስልክ ጠልፏል የሚለውን በዚህ ስልክ ተጠልፋችኋል። ይሄ በዛ ስልክ ቁጥር ይሄ ስልክ እኛ የምንጠቀመው ይሄ ስልክ ተጠልፏል እያለ ነው። ለዛ ይሄንን ደግሞ stop ለማድረግ እንደቀደሙ አሁንም ##67# በመጫን okay እንላለን። አሁን erase successful ይላል። አሁን ምንም ነገር አሁን በቅድሙ አሁን ብትሞክሩ የለም ማለት ነው። አሁን ቅድም በዛ ስልክ ቁጥር ተጠልፋችሁ ነበር። አሁን ብትሞክሩ የለም። አሁን ይኸው እንደ ቅድሙ not forwarded not forwarded ይላል። አሁን ሁለት መንገድ አሳይቻለሁ ማለት ነው። አሁን ሶስተኛን መንገድ እናያለን። ይህንን አሁን አሰራሩ ተመሳሳይ ሊሆን ይችላል። ቁጥሩ ነው ብቻ ነው የተለየው። ቁጥሩ በመለየቱ በአንዱ ተጠልፋችሁ በሌላኛው ለማውጣት ከሞከራችሁ አይሰራም፣ አይወጣላችሁም። ለዛ በተጠለፋችሁ መንገድ መውጣት ስላለባችሁ ነው አራት መንገድ የሚያሳያችሁና አራቱንም መንገድ እናንተ ተጠልፋችሁ ከሆነ በአራቱ መንገድ check ማድረግ አለባችሁ። ከአራቱ በአንዱ ልታገኙ ስለሚችሉ ማለት ነው። ሶስተኛ መንገድ ደግሞ **62* ብለን አሁንም የራሳችንን ስልክ ቁጥር እናስገባለን። አስገብተን okay እንላለን። ይኸው registration was successful ይላል። አሁን በዚህ ስልክ ተጠልፋችኋል። አሁን check ለማድረግ ደግሞ እንደ ቅድሙ 62# ስትሉ አሁን ይሄ ስልክ by the way ይሄንን መንገድ ስትጠቀሙ ይሄ የሶስተኛው መንገድ እንደዚህ ብለን የምንጠልፍበት መንገድ፣ እንደዚህ ብለን የምንጠልፍበት መንገድ ይሄ አጠላለፍ ሰውየው ማንሳት ሲቀረው አሁን ለምሳሌ ተደውሎ ስልክ ተደውሎ ካላነሳ ወደ እናንተ ይጮሃል ማለት ነው። የእናንተ ስልክ ይጠራል ማለት ነው። አሁን ለሰውየው ተደውሎ አንድ ሰው ለዛ ለተጠለፈው ሰው ተደውሎ ሰውየው ማንሳት ካልቻለ ወደ እናንተ ነው የሚመጣው ማለት ነው። ለዛ በዛ time እናንተ ማንሳትም ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ይሄ መንገድ ከዛኛው የሚለየው መንገድ ማለት ነው። ከዛ አሁን ደግሞ ይህንንም stop ለማድረግ #62# የሚለውን በመጫን stop ታደርጋላችሁ። አሁን erase successful ይላል። አሁን በትክክሉ ተሳክተዋል። አሁን ምንም ነገር አሁን check ብታደርጉ የለም፣ አታገኙትም። Not forwarded ነው የሚለው ሁሉም አሁን not forwarded። አሁን ቅድም የሞከርነው አሁን reachable በሚሆኑበት not reachable የሚለው ነገር ታዩታላችሁ ማለት ነው። አሁን አራተኛው መንገድ ደግሞ **21* ብለን አሁንም የራሳችንን ስልክ ቁጥር እናስገባለን ማለት ነው። ከዛ okay እንላለን። አሁን unconditionally registration was successful ይላል። አሁን ይሄ ስልክ በዚህ ኮድ ተጠልፏል። አሁን የተጠለፈውን ይሄንንም ደግሞ stop ወይም check ለማድረግ አሁንም እንደ ቅድም ስንጠቀም እንደነበረው way check ታደርጋላችሁ። ይኸው voice በዚህ ተጠልፏል ይላል። አሁን ይሄ ስልክ ቁጥር በዚህ ስልክ ቁጥር የእናንተ ስልክ ቁጥር ተጠልፏል የሚል ነገር ነው። አሁን በማን ስልክ ቁጥር እንደተጠለፈ ቅድም እንደነገርኳችሁ ስልክ ቁጥሩንም ጭምር ነው የሚያሳየው check ስታደርጉ ማለት ነው። ከዛ እንደ ቅድሙ ነገር ነው፣ ምንም ቁጥሩ እንጂ የሚለየው ሌላ ነገር አይለይም። Stop ለማድረግ ከፈለጋችሁ ደግሞ #21# የምትለዋን click ታደርጋላችሁ። ይኸው erase successful ይላል፣ አንስቶታል። አሁን check ብታደርጉ የለም፣ አታገኙትም። Stop ሆኗል ማለት ነው። አሁን መጠለፍ አይችልም። ያው not forwarded ነው፣ ሁሉም ነገር not forwarded ነው የሚለው። ከዛ ይህንን መንገድ by the way እኔ በመጀመሪያም እንዳልኳችሁ ለመጥፎ ነገር እንዳትጠቀሙ፣ ለትምህርት ለጀነራል እውቀት ይጠቅማችኋል ብዬና እናንተ ተጠልፋችሁ ከሆነም በዚህ way ልትወጡ ትችላላችሁ። የጠለፈው ሰውዬ በምን መንገድ ሊጠልፍ እናንተን ሊጠልፍ እንደሚችል እና በዛ በአራቱም እሱ መጠለፍ በሚችለው በአራቱም መንገድ እናንተም በአራቱም መንገድ በመጠቀም ከጠለፋ መውጣት ትችላላችሁ የሚለው መልእክት ነው ያለው። ለክፉ ነገር እንዳትጠቀሙ አደራ ላለው አደራ፣ ለክፉ ነገር አትጠቀሙ። ብዙ አይነት ነገር ብዙ የምንጠልፍበት way አለ። ዛሬ ግን ቅድም እንዳልኳችሁ ይህንን ኮድን ተጠቅመን በአራት way እንዴት መጥለፍ እንችላለን የሚለውን ነገር ነው ያሳየሁት። በቀጣይ ቪዲዮ ደግሞ setting ን በመቀየር እንዴት ሰዎች እኛን ሊጠልፉ ይችላሉ ወይም እኛ ሰዎችን ልንጠልፍ እንችላለን እና የሚለውን ማሳለው። ከዛ ደግሞ በ application ሁላ አሁን application በስልካችን ደብቆ አስገብተው እኛ ያንን application አናየውም፣ አንጠቀሙም፣ visible አይደለም። እንደዚህ አይነት application ኖች visible አይደለም። ከዛ በነ application ኑን hide አድርጎ እኛ የእኛን መረጃ ሁሉ ማወቅ የሚችሉበት way አለ። እነዛንም እንዴት ማወቅ እንችላለን፣ እንዴት stop ማድረግ እንችላለን፣ እንዴት application ኑን ማጥፋት እንችላለን የሚለውን ነገሮች በቀጣይ ቪዲዮ ላይ እናያለን። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። Subscribe ያላደረጋችሁ ደግሜ ላለው subscribe አድርጉ። ቻናልን subscribe በማድረግ አበረታቱልን። ወዳችኋለሁ። ቻናሌ ቤተሰቦች ዩቲዩብ channel ን subscribe አሁኑኑ subscribe አድርጉ። ወዳችኋለሁ። Bye bye።